አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የአዱንያ ሰዎች ሆይ ከወንጀላችሁ ታቀቡ፣ ነፍስያችሁን ተቆጣጠሩ፣ ስሜታችሁን ልጓም አድርጉለት፣ ወደ ጌታችሁም ተመለሱ፣ ሕግና ስርዓቱንም ጠብቁ። ዳንኪራ ለሚመቱ፣ መጠጥ ለሚጠጡ፣ ዝሙት ለሚፈጽሙ በዚህ ዓለም ላይ የመከራ ድግስ አለ። በቀጣዩ ዓለምም ለቅጣት ይዳረጋሉ። ያኔ ደግሞ የሚያድነን ሀያል የለም አላህ ካላዘነልን በስተቀር። እናንተ የሃይማኖት ሰዎች፣ ዳዒዎች፣ አሊሞች ወይም ዲን ይዘናል የምትሉ ሰዎች በአላህ መንገድ ተሳሰሩ፣ አትለያዩ፣ ኺላፍ ይቅርባችሁ፣ አንድ ሁኑ፣ ተፋቀሩ፣ በአላህ ብላችሁ ተዋደዱ፣ አትከራከሩ፣ አትወቃቀሱ። ለውድቀት ትዳረጋላችሁ፣ ኃይላችሁ ይመናመናል። የመጨረሻው ዘመን ፊትና በአንድ ግንባር ሆናችሁ ልትጋፈጡት ይገባል። እውቀትና ግንዛቤያቸው ያልበሰለ ወገኖች ህብረታችሁን ሊበትኑ በሚያደርጉት እኩይ እንቅስቃሴ አትንበርከኩ። ቅርንጫፍ በሆኑ ጉዳዮች ኺላፍ ውስጥ መግባት ህዝበ ሙስሊሙን ይበትናል እንጂ አየዋህድም፣ ያዳክማል እንጂ አያጠናክርም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከህዝቦቼ የመጨረሻዎቹ እናንተም ሆናችሁ አባቶቻችሁ ሰምተው የማያውቁትን አጀንዳ ጉዳይ የሚገልጹ ይመጣሉ። አደራ ከእነርሱ አደጋ ተጠንቀቁ። እነርሱም ከዚህ ተግባራቸው እንዲታቀበው አሳስባለሁ። ሙስሊም ዘግበውታል። የአላህ ባሪያዎች ሆይ ለትላልቅና ዋና አጀንዳዎች ትኩረት ስጡ። በትናንሽ ጉዳዮች ተውጣችሁ አብይ ኃላፊነታችሁን እንድትዘነጉ መሆን የለበትም። ጠላቶቻችሁ በሁሉም መስክና አቅጣጫ ዲናችሁን እየሰረሰሩ ነው። እናንተ ግን በውስጥ አጀንዳ እርስ በርስ ትነካከሳላችሁ። እውቀት ያላቸው ሙስሊሞች ኡማውን ቅደም ተከተል ሊያስተምሩት ይገባል። እጅግ በጣም አስፈላጊ የሆነውን አስፈላጊ ከሆነው ለይተው ያስቀምጡ። ፈርደል ዐይን አለ፣ ፈርደል ኪፋያ የሚባልም አለ። በአንድ ዘመን ትኩረት የማይሹ በሌላው ግን ትኩረት የሚፈልጉ ሆነው ይገኛሉ። ከሱና ሱራዎችም ደረጃ የሚሰጣቸውም አሉ። ጥብቅ ሱናዎችም አሉ። መለስተኛም ሱናዎች አሉ። ሁሉም መልካም ተግባር እኩል ዋጋ የለውም። በመሆኑም ብልሆች ደረጃውን የጠበቀ ተግባር በመፈጸም አጭር የህይወት ዘመናቸውን ፍሬያማ ያደርጋሉ። የዋሆች በሂደት መስራት የሚቻለውን ዛሬ ይፈጽማሉ። የዛሬውን አንገብጋቢ አጀንዳ ደግሞ ለነገ ይተዋሉ። በኡማ ውስጥ የምናየው የሥራ ቅደም ተከተል መዛነፍ ታላቅ ምክክር የሚያሻው ነው። ኢስላም በምክክር ላይ የተመሰረተ ሃይማኖት ነው። አዲኑ ነሲሐ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።